ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ወሰርከ ሰንበት ሰትየ ኤፍሬም ወይነ ወኖመ ኵላ ሌሊተ ይላል። በገድል ሲቀጠቀጥ ሲቀጠቀጥ ጸንቶ ነዋሪ ነበረና በዚህም ቀን የወይን ጠጁን ጠጥቶ የመንፈቀ ሌሊት ጊዜያቱን አሳልፎ ተኝቶ ሳለም እመቤታችን ከወትሮዋ ይልቅ አስቀድማ መጥታ ኤፍሬም ኤፍሬም በይነ ምንት ወደስከኒ በዛቲ ዕለት አለችው። በዛሬ ቀን ለምን አላመሰገንከኝም አለችው። እስመ ዛቲ ዕለት ተዐቢ፣ እስመ ዛቲ ዕለት ዕረፍት ይእቲ ኢይገብሩ ባቲ ምንተ ግብረ ወኢምንተኒ። ዛቲ አው ዛሬ እቺ ቀን የእረፍት ቀን ናትና ምንም ስራ አይሰራባትም ብዬ አላት። እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ እምኵሎን ውዳሴያት ተንሥእ ወቁም በመካነ ግብርከ ዘትገብር ለውክተከ። እቺ ዕለት ከዕለታቱ ሁሉ ትበልጣለች፣ ምስጋናዋም ከምስጋና ሁሉ ትበልጣለችና ይበልጣልና ባስለመድክበት ቦታ ቆመህ አመስግነኝ አለችው። ቀድሞ ቀድሞ ባርክን ይላት ትባርኮ ነበረ። ዛሬ ግን የብርሃን መስቀል ሰጥታው በገዛ እጁ ሲያመሰግናት አድረዋል። ሲያመሰግናት አድረዋል። ሰንበተ ክርስቲያን አለ። ሰንበተ አይሁድ አለችና ከዛ ሲለይ ሰንበተ ክርስቲያን ይላታል። አንድም ሕዝበ ክርስቲያን ከተግባረ ሥጋ ከተግባረ ነፍስ የሚያርፉባት ሲል ነው። ተግባረ ሥጋ የለባትም። እርሻ፣ ቁፋሮ፣ ጽሕፈት፣ ድኩሰት የለባትምና ተግባረ ነፍስ ቅሉም የለባትም። ጾም፣ ስግደት የለባትምና አንድም የክርስቲያን ኃጢአተኛ ከኃጢአቱ የሚያርፍበት ሲል ነው። ሌላውን ቀን ተፈርዶበት ወርዶ ይሰነብታል። አርብ በሰርክ የወጣ እስከ ሰኞ ነግ ድረስ አርፎባት ይሰነብታል። እንዲህ እያለ ሲመላለስ ይኖራል። በኋላም ጌታ የሚመጣው በዚህች ዕለት ነውና እንደወጣባት ይቀራል። ቅዱሳንም ዋጋቸውን አግኝተው የሚያርፉባት ዕለት እቺው ዕለት ናት። እንደ ገበሬ አሁን ገበሬ በጋውን ክረምቱን ሲጥር ሲግር ቆይቶ መከር አግኝቶ በመከሩ እንዲያርፍ ቅዱሳንም ሲግሩ ሲጥሩ ቆይቶ በዚህ ዓለም ወዲያኛው ዓለም ዋጋ የሚያገኙባት ዕለት እቺ ዕለት ናትና ጌታም ቅሉ ተነስቶባታል። እስመ እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል አንድ በቤተ መቅደስ ባሉት ንዋያት እየመሰለ ሲያመሰግናት አድረዋል። በመንበሰ ወርቅ፣ በነ ተቅዋመ ወርቅ፣ በነ ማዕጠንተ ወርቅ፣ በነ ማዕጠንተ ወርቅ።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ ባለመዋል ተባልሽ፣ ባለመዋልን ተባል።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ቅዱሳን ኪሩቤል የተሳሉባት ቅዱሳን ንዋያት ያሉባት ቅዱሳን ካህናት የሚያገለግሉባት ከተለዩ የተለየች የምትባይ ሁለተኛ ክፍል አንቺ ነሽ። በአጽባዕተ እግዚአብሔር ማለቱ አሁን ጌታ ብራና ደምጾ ብዕር ቀርጾ ቀለም በጥብጦ የሚጽፍ ማለት አይደለም። ጥንቱንም በግብረ መንፈስ ቅዱስ መገኘታቸውን ሲያጠይቅ ነው እንጂ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ያልቀና አብነት ነው። ወለውእቱሰ ቅድመ ቃል ለእንተ ይባርክዎ ቀዳሚሃ ንጽሕት ይእቲ እንዲል ቀዳማየ ስሞ ቀዳማዊ ስሞ ባለ በቀና ነበረ። የስሙ መጀመሪያ ኢየሱስ ነው። ኢየሱስ ማለት መድኃኒት ማለት ነው። መጀመሪያ የዮድ ፊደልን ጽፎ በመስጠቱ ነገረ። የዮድ ፊደል እዝል ቅጽል የሌለባት ናት። አንድም ኢታምልክ ምሳሌ ኢትግበር ምሳሌ ባዕድ አምላክ ዘእንበሌየ ማለትን በአስሩ ቃላት 10ሩን ቃላት ጽፎ በመስጠቱ ነገረን። ከአሌፍ ጀምሮ እስከ ዮድ ቢቆጥሩ ከኢታምልክም ጀምሮ እስከ ኢትፍቱ ቢቆጥሩ 10 ይሆናል። ይህ ለምን ይሻል ቢሉ ለምሳሌ ጸውዖ እግዚአብሔር ለሙሴ ወተናገሮ ለሙሴ፣ ጸውዖ እግዚአብሔር ለሙሴ በደብረ ሲና ወተናገሮ በአምደ ደመና ይለዋል። ጌታ ሙሴን ሕግ ታሪኪስ እንደምን ነው ቢሉ ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ደብረ ሲና ድረስ ና አለው። እሱም አሮንና ሆርን ከተማ ጠባቂ ነገር ሰሚ ትቶላቸው ኢትተዋከቱ ግርግር አትበሉ፣ ነገር ያለበት ቢኖር አሮን፣ ነገር ያለበት ሰው ቢኖር አሮን ሆር ይስሙት ብሎ ኢያሱን አስከትሎ ወደ ደብረ ሲና ሄደ። ኢያሱን ከእግረ ደብር ትቶ እሱ ከተራራ ላይ ወጣ። ስድስት ሰባት የእሳት መጋረጃ ወደቀ። ሙሴም ከስድስቱ ገብቶ በሰባተኛው ቆመ። ነበቦ መልአከ ገጽ ይለዋል። አባት ከልጁ ልጅ ከአባቱ እንደሚነጋገር ሁሉ ቃል ለቃል አነጋገረው። 36ቱን ቀን 22ቱን ስነ ፍጥረት በሕሊናው ሲስልበት ሰነበተ።
አራቱን ቀን አባት ከልጁ ልጅ ከልጁ እንደሚነጋገር ቃል ለቃል ሲነጋገር ሰነበተ። አዎ፣ ከዚህ በኋላ እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። አዎ፣ ኢነአምር ዘኮነ። አዎ፣ ያ ሙሴ የሆነውንም አናውቅም። አማሌ አማሌ ሲል በደብረ ሲና ያየው እሳት በልቶት እንደሆነ የሆነውንም አናውቅም። ወይንም ወደ አማቹ ሀገር ወደ ምድያም ተመልሶ ሄዶ ኤርትራ አስጥማ አስቀርቶ እንደሆነ የሆነውንም አናውቅም። አንድም ወደ ምድረ ግብፅ ተመልሶ ሄዶ እንደሆነ የሆነውንም አናውቅምና ፊት ፊታችን የሚሄዱ ጠላት የሚጎዱ ጣዖት ስራ የሚሄዱ ጣዖታት ስራ አማልክት ስራልን አሉት። ያውስ ቢሆን አይተው የማያመልኩበት አምላክ ምን አምላክ ነው አሉት። እሱም እሺ ብዬ ባደርግላቸው አምላክ ለመለኮቱ ጎልማሳ ለሚስቱ ንጉሥ ለመንግስቱ ቀናኢያን ናቸውና ያጠፉኝ የለምን? አይሆንም ብዬ ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኝ የለምን ብሎ ከምድረ ግብፅ ያወጣችሁትን ሽልማቱን ሰብስባችሁ አምጡልኝ አላቸው። እስራኤልን ፍቅረ ነዋይ ይዋጋቸው ነበረና በዚህ ተስቦ የተዉት መስሎት ነው፣ እሱም መስሎት ነው። ነገር ግን እነሱ ፍቅረ ጣዖት አገብሯቸዋልና ከምድረ ግብፅ ያወጡትን ወንዶች ጭፋውን፣ ንፋውን፣ ሴቶች ወርቁን፣ አልቦውን ሰብስቦ አምጥቶ ሰጡት። እሱም ጉድጓድ አስቆፍሮ የሴቶችን በአንድ ጉድጓድ የወንዶችን በአንድ ጉድጓድ እሳት አስነድዶ ጥሎታል። ዕዳ አለኝን እሳት በላው እላለሁኝ ብሎ ነበረ። ነገር ግን የሴቶች በአምሳለ አንስታይ ወንዶች በአምሳለ ተባዕታይ ሆነው ሁለት ሁለት ቀንድ እያወጡ ወጥተው ወጥተው ከጉድጓዱ ዳር ቆሙ። አሮንም ሰይጣንማ ግሱስ ነገር ማሰራት ይቻለዋልን ብሎ ያንን አስቀጥቅጦ አስበጥብጦ እስራኤል እስራኤል እሉ አማልክቲክሙ በፍና ተሳልቆ ይላሉ። ከግብፅ ባሕር ጠላት አጥፍቶ ባሕር ከፍለው ያወጧችሁ እነዚህ ናቸውና ስገዱላቸው አላቸው። እነሱም ተርታ ተርታ ገብተው ይረበረቡ ጀመር። ጌሰም በዓለ እግዚእ ነገ በዓል የምናደርግ ነንና ለጣዖቱ መስዋዕቱን ጊዜያቱን ምረጡ አላቸው። እነሱም ለጣዖቱ መስዋዕቱን መርጠው መስዋዕቱን ሰውተው ተረፈ መስዋዕቱን በልተው ፍላሎቱ ያልወጣለትን ጉሹን ጠጥተው ዘፈን ጭብጨባ አደረጉ። ጌታም ሙሴ ሙሴ አበሱን ሕዝብከ ወአሮን እኁከ ሕዝብየ ይላቸው ነበረ፣ ሕዝብየ አላቸው። ሕዝብየ ይላቸው ነበር፣ ሕዝብከ አላቸው። በሰው ልማድ አሁን ሰው ልጁን የተጣላው እንደሆነ ሄዶ ሚስቱን ልጅሽማ እንዲህ ያደረገኝ ብሎ ሚስቱን እንደሚወቅሳት በሰው ልማድ ተወኝ፣ እነሱን ላጥፋቸው፣ አንተን በበለጠ በበለጠ ወገን ልሹም አለው። እምትሴስዮሙ ለእሉ ሕዝብከ ጠስየኒ መጽሐፍ ዘጸሐፍከኒ፣ እነሱን ከምታጠፋቸው እኔን አብርሃም፣ ይስሐቅ፣ ያዕቆብ ወዳጆች ከተጻፉበት ከሕይወት ደብዳቤ እኔን ፋቀኝ አለው። አንተማ ምን ባልክ ብሎ አስሩን ቃላት በአንዱ ጽሌ፣ አስሩን ቃላት በአንዱ ጽሌ ጽፎ ሰጥቶ ወረድ እምደብር አብጥን ወመሀር፣ ፈጥነህ ውረድ፣ ወርደም ዝም አትበል አትበል አለው። ኢያሱ ከእግረ ደብር ሆኖ ይጠብቀው ነበረና ኢያሱን ምን አጽንቶታል ቢሉ በሙሴ ያደረ መንፈስ ቅዱስ አጽንቶታል። ምግቡንስ ምን ይመገብ ኖረዋል ቢሉ ድንጋይ ውሃ ከድንጋይ ፈልቆለት ምግቡ ከደመና እየወረደለት ሙሴን ኢያሱን አስከትሎ ተነስቶ ሲሄድ ለቃል ከቀረበ ለእግር ከራቀ ቦታ ሲደርሱ ኢያሱ ምንት ዘንሰምዕ ድምፀ ጸባኢት በውስተ ተዓይኒነ፣ ከተማችንን አርበኛ ገብቶት ይሆንን? ምን የአርበኛ ድምፅ እሰማለሁኝ አለ። አኮ ድምፀ ጸባኢት አላ ድምፀ ፋይሉ፣ የአርበኛ ድምፅም አይደለም፣ የአርበኛ ድምፅም አይደለም። ወገኖች እስራኤል ጣዖት አቁመው ለጣዖቱ መስዋዕት ሰውተው ተረፈ መስዋዕቱን በልተው ፍላሎቱ ያልወጣለትን ጉሹን ጠጥተው ዘፈን ጭብጨባ አደረጉ እንጂ አለው። ቢደርሱ ተርታ ተርታ ገብቶ ሲረበረቡ አገኟቸው። ሙሴ ደንግጦ ደንግጦ ወደቀ፣ ደንግጦ ወደቀ። በእጁ የያዛቸው ጽላቶች ወድቀው ወድቀው ተሰበሩ። አሁን ከቄስ እጅ ጻሕል፣ ጽዋ፣ መስቀል ወድቆ እንደሚሰበር ሁሉ ሙሴም መሰበራቸው እስካልቀረላቸው ብሎ በአንዱ ጽሌ አንዱን ጣዖት፣ በአንዱ ጽሌ አንዱን ጣዖት መትቶታል። ጽላቱም ጣዖቱም ሁሉም ተሰብረዋል። ከዚህም በኋላ እስራኤል የሚጠጡት ውሃ ነበረ። ወደ ምስራቅ የሚፈስ ግድብ ውሃ ነበረ። አዎ፣ ያንን አስበጥብጦ ከዚህ ይህንን እየጠጣችሁ ፍቅረ ጣዖት ያደረበት ሰው ቢኖር ለይቅትል እኁኒ እኃሁ፣ አብኒ ወልዶ ወለቶ እምኒ ወልዳ ወወለታ፣ ባልንጀራ ባልንጀራዬ ነው፣ አባት ልጄ ነው ልጄ ናት፣ እናት ልጄ ነው ልጄ ናት አይበል ያጥፋ ብሎ አዋጅ ነገረ። ያንን እየጠጡ ፍቅረ ጣዖት ያደረባቸው እንደ ወርቅ እንደ ብር በግንባራቸው በከንፈራቸው ላይ እየተቀረጸ ተገኝተዋል። 3000 ሰው አስፈጅተዋል። ከዚህ በኋላ ለይምጻእ እግዚእ ዘኀረዮ ይላል። ሕግ ጠብቅበት ብሎ ቢሰጠኝ ይሰበርብኝን ብሎ ሌዋውያንን አስከትሎ ሱባኤ ገባ። ሱባኤውን ሲፈጽም 10ሩን ቃላት በአንዱ ጽሌ፣ 10ሩን ቃላት በአንዱ ጽሌ ጽፎ ሰጥቶታል። አንድም እንደቀደመው ቢሰበርበት በአንዱ ሕግ ይጠብቃል ሲል 10ሩን ቃላት በአንዱ ጽሌ፣ 10ሩን ቃላት በአንዱ ጽሌ ጽፎ ሰጥቶታል። ይኸውም ምሳሌ የቀደሙት የአዳምና ሔዋን፣ የኋለኞቹ የሐናና የኢያቄም እነዛ እንጂ በምክንያተ እድ ጠፉ። አምልኮትን ሽተው አዳምና ሔዋን አምልኮትን ሽተው የመታጎላቸው ምሳሌ እነዛ እንጂ በምክንያተ እድ ተገኙ። ከሐናና ከኢያቄም ከተገኘች ከእመቤታችን ከቅድስት ድንግል ማርያም የነሳው የነፍስ የሥጋ ምሳሌ እንተ ይእቲ ቀዳሚ ስሙ እታምልክን ይሻል።
ዘተሰብአ እምኔኪ ዘእንበለ ውላጤ ኮነ ዐራቄ ለሐዲስ ኪዳን።
ይኸውም ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እርሱ ቃለ እግዚአብሔር ኢየሱስ ክርስቶስ ለአዲስ ኪዳን ለመንግሥተ ሰማያት ለአዲስ ኪዳን ለወንጌል አስታራቂ የሆነ።
በውኂዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
ልዩ በሆነ በደሙ መፍሰስም መሃይምናነ ኦሪትን መሃይምናነ ወንጌልን ምእመናነ እስራኤልን ምእመናነ አሕዛብን ነጻ አወጣቸው አለ፣ አዳናቸው። አልባሲሁ ለክርስቶስ እሙንቱ መሃይምናን እንዲል ምሳሌ አነጋገር ጳልቃ ጣልቃ ገላውቃ የሚባል አራት ራስ አሞራ አለ። ክንፉን ገላግልቱን ክንፉን ዘሮ ያለብሳቸዋል። ሙቀት ሲሰማቸው ወጥተው ፊት ፊቱን ይጸፉታል። ብስጩን አፈሽሉ ጠቅቶ ጠቅቶ ይገላቸዋል። ርኅሩህ ነው። በሦስተኛው ቀን ጎኑን ወግቶ ደሙን ቀብቶ ያስነሳቸዋል። ይኸውም ምሳሌ ነው። አራት ራስ አሞራ የጌታ ገላግልቱ የአዳምና ሔዋን ክንፍ ዘሮ እንደማልበስ አዳምና ሔዋንን ጌታ 7 ዓመት ሙሉ ብርሃን አልብሶ ብርሃን አጎናጽፎ አኖራቸው ይኖር ነበረና ብስጩን ሙቀት ሲሰማቸው ፊት ፊቱን ወጥቶ እንደ መጽፋት አምልኮትን ሽተው የመታጎላቸው ምሳሌ ብስጩን አፈሹን ጠቅቶ ጠቅቶ እንደ መግደል ሞተ ሥጋ ሞተ ነፍስ ፈርዶባቸዋል። ርኅሩህ ነው። በሦስተኛው ቀን ጎኑን ወግቶ ደሙን ቀብቶ እንዳስነሳቸው ጌታም ሰው ሆኖ በአካል ተዳስሶ ሥጋውን ቆርሶ ደሙን አፍስሶ አድኗቸዋልና ምሳሌ ምሳሌ አነጋገር ነሥአ ደዌነ ወጾረ ሕማመነ እንዳለ ኢሳይያስ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮን ጥበቡን በልቡናችን ሳቢብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት።
ንጽሕት ቅድስት ድንግል ማርያም እመቤታችን ሆይ ስለዚህ እናከብርሻለን፣ እናገንሻለን አለን፣ እናመሰግንሻለን።
ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከክብር ባለቤት ዘንድ ሁልጊዜ ትለምኝልን ዘንድ ዓይነ ሕሊናችን ወደ አንቺ ሁሉ ጊዜ እንሰቅላለን አለ። ስለዚህ እንለምንሻለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
መቼም መቼም ከማይነቅዝ እንጨት የተገኘ አፋውን ውስጡን በወርቅ የተለበጠ ታቦት ነበረ።
ይትሜሰል ለነ ዘእግዚአብሔር ቃለ።
ያ በአካላዊ ቃል ታቦትን ይመስልልን ዘንድ መቼም መች ከማይነቅዝ እንጨት የተገኘ ውስጥ አፋውን ውስጡን በወርቅ የተለበጠ ታቦት ነበረ። ሐተታ ይህስ እንደምን ነው ቢሉ ጌታ ሙሴን ሸርሸም ሰጢም ከሚባል እንጨት ሞላላነቱን 2 ክንድ ቋሙን ክንድ ተስንዝር ወርዱን ክንድ ተስንዝር አድርገህ ጥረብ ብሎ ጠርቧል። አፋውን ውስጡን በወርቅ ለብጦ ብሎ ተለብጦታል። ሁለቱ ጽላት እንደ ቀደመው እንዳይሰበሩብህ ከዛ ውስጥ አግባቸው ብሎት ከዛ ውስጥ አግብቷቸው ይኖር ነበር። ይኸው ምሳሌ ነው። ታቦት የእመቤታችን ወርቅ መሆኑ የንጽሕና የቅድስና ሁለቱ ጽላት የነፍስ የስጋዋ ዘግቡር እምዕፅ የቅድስና የንጽሕናዋ ዘኢይነቅዝ ጌታን በወለደችው ጊዜ ከድንግልና ሳትሰናከል የመውለዷ ምሳሌ። ያንም ታቦት የጌታ ወርቅ መሆኑን የንጽሕና የቅድስና ወርቅ የአምላክነቱ ዘግቡር እምዕፅ ከእመቤታችን የነሳው የነፍስ ስጋ ምሳሌ ዘኢይነቅዝ ሰው በሆነ ስጋ በለበሰ ጊዜ ከአምላክነቱ ሳይለወጥ የመወለዱ ምሳሌ። አንድም ታቦት የአብ ወርቅ መሆኑን ወርቅ የአምላክነቱ ዘግቡር እምዕፅ የአብርሃም የይስሐቅ ዘኢይነቅዝ አብርሃም ይስሐቅ ያዕቆብ ከአምልኮተ እግዚአብሔር ያለመሰናከላቸው ምሳሌ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ መለኮት ንጹሕ ዘአልቦ ሙስና።
ይኸውም ካለመመለክ ካለመሰገድ በስተቀር ነውር ነቀፋ የሌለበት እርሱ ነው።
ዘዕሩይ ምስለ አብ ወቦቱ አብሰራ ለንጽሕት።
ዘዕሩይ ምስለ አብ ከአብ ጋር አንድ ሆኖ የሚኖር እርሱ ታቦት ባላት ጊዜ ነገራት። ዘግቡር እምዕፅ ባላት ጊዜ ነገራት። ዘኢይነቅዝ ባላት ጊዜ ነገራት። ዘኢይነቅዝ ባላት ጊዜ ነገራት። አንድም በገብርኤል ላይ አድሮ ነገራት። ምነው ገብርኤልን መቼ ከዚያ ጻፈለትና እንዲህ አለ ቢሉ ታቦት ባለ ጊዜ ነበረና። አንድም ራሱ በቃሉ ነገራት። ለእኔ አብሰርክዋ ለወላዲቴ ቃል በቃሉ ተናገራም ይላል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከሰው በሚበልጥ ጥበቡ እንደኛ ሰው ሆነ አለ። ሰው በመሆኑ ይህንን ዓለም በመፍጠሩ አልደከመበትም። ሰው በመሆኑ ደክሞበታል። ይህንን ዓለም ሲፈጥረው ያየው የለም። ይህንን ዓለም ሲያሳልፈው ግን ሁሉ እያየው ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ ደመረ መለኮቶ።
ይኸውም ከሥጋሽ ሥጋ ከነፍስ ድንግል ብሎ እንበለ ርኩስ ላላንም እንበለ ርኩስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እርሱ ቃለ እግዚአብሔር ኢየሱስ ክርስቶስ መለኮቱን ከሥጋሽ ጋር አዋሃደ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር ቃል ዘተሰብአ
በሥዕለ እግዚአብሔር በሕያዋን ኪሩቤል አምሳል የተሳሉ ኪሩቤል የሚጋርዷት የሰሎሞን መቅደስ ነበረች። ሐተታይስ እንደምን ነው ቢሉ ጌታ ሙሴን ሸርሰም ሰጢም ከሚባል እንጨት ሞላላነቱን 2 ክንድ ቋሙን ክንድ ተስንዝር ወርዱን ክንድ ተስንዝር አርገ ጥረብ ብሎ ጠርበዋል። አፋውን ውስጡን አርገ ታቦት ጥረብ ብሎ ጠርበዋል። አፋውን ውስጡን በወርቅ ለብጠው ብሎት ለብጦታል። ሁለቱን ጽላት ከዛ ውስጥ አግባቸው ብሎት ከዛ ውስጥ አግብቷቸው ይኖር ነበረ። ከንፈርና ከንፈር አብጅለት ብሎት አብጅቶለታል። ሁለቱን ጽላት ከዛ ውስጥ አግባቸው ብሎት ከዛ ውስጥ አግብቷቸው ይኖር ነበረ። አራት ቁልፍ አብጅለት ብሎት አብጅቶለታል። ሁለቱን ኪሩብ እንደሚናከስ ዶሮ ያንን ያንን እንደሚመለከት አድርገህ ሳላቸው ብሎ ስሏቸው ይኖር ነበረ። ከዛ ሁለቱን ኪሩቤል እንደሚናከስ ዶሮ ያንን ያንን እንደሚመለከት አድርገህ ሳላቸው ብሎ ስሏቸው ይኖር ነበረ። የሶፊያና የኦርኒን ስዕል ኦርኒና ሶፊያን በስዕለ ማርያም አጠገብ አድርገህ ሳላቸው ብሎ ስሏቸው ይኖር ነበረ። ከዚያም ጢስ ሲወጣ ቃል ይሰማ ነበረ። ይኸውም ምሳሌ ነው። ላዩ የቅዱሳን አበው ታቹ የቅዱሳት አንስት ሲገጥሙት ግራና ቀኝ የሚቀረው ከንፈርና ከንፈሩ የሐናና የኢያቄም ወደ ውስጥ የገባው የእመቤታችን አራቱ ቁልፍ የአራቱ ድንግልና ምሳሌ ከሬ ከአሰሚ ከአጼኖ ከነጺስ ከአጼኖ ከገሲስ ንጽሕት ናትና ሞላላነቱ 2 ክንድ መሆኑ ዓለም በተፈጠረ አመረኖ ዓለም በተፈጠረ በ2244 ዓመት አርአያ ድንግል ደብተር አመረኖ የመገኘቷ ምሳሌ፣ ቋሙ ክንድ ተሰንዘር መሆኑ አርአያ ድንግል አመረኖ በተገኘች በ1680 ዓመት አርአያ ድንግል ደብተራ ኦሪት መገኘቷ ምሳሌ፣ ወርዱ ክንድ ተሰንዝር መሆኑ በ2456 ዓመት አማናዊት ድንግል የመገኘቷ ምሳሌ፣ ሁለቱ ኪሩብ የመላከ ውቃቢያ ቅዱስ ሚካኤል የመላከ በስራይ ቅዱስ ገብርኤል ምሳሌ፣ ሁለቱን ኪሩብ እንደሚናከስ ዶሮ ያንን ያንን እንደሚመለከት አድርገህ ሳላቸው ማለቱ በመላከ ውቃቢያ በቅዱስ ሚካኤል ተጠብቃ በመላከ በስራይ በቅዱስ ገብርኤል ተበስራ የመንበሯ ምሳሌ፣ አንድም ኦ መቅደስ ዘቦቱ ሊቀ ካህናት ይላልና ብሎ ሁለቱ ኪሩብ የመላከ ውቃቢያ ቅዱስ ሚካኤል፣ የመላከ ውቃቢያ ቅዱስ ሚካኤል፣ የመላከ በስራይ ቅዱስ ገብርኤል ምሳሌ፣ ኦ መቅደስ ዘቦቱ ሊቀ ካህናት ይላልና ብሎ ያ በአካላዊ ቃል ከሰማየ ሰማያት ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሰው ቃል የመናገሩ ምሳሌ፣ አንድም ሁለቱን ኪሩቤል እንደሚናከስ ዶሮ ያንን ያንን እንደሚመለከት አድርገህ ሳላቸው ማለቱ በሕያዋን ኪሩቤል እንደሚናከስ ዶሮ አድርገህ ሳላቸው ማለቱ በመላከ ውቃቢያ በቅዱስ ሚካኤል ተጠብቃ በመላከ መበስራ በቅዱስ ገብርኤል ተበስራ ቢያገኛት ያ በአካላዊ ቃል ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ የማስተማሩ ምሳሌ።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ንጽሕት ቅድስት ድንግል ማርያም እመቤታችን ሆይ ይኸውም ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እርሱ ቃለ እግዚአብሔር ኢየሱስ ክርስቶስ ኃጢአት ጥቃቅኑን አበሳ ደጋጉን ኃጢአት የስህተቱን አበሳ የድፍረቱን ኃጢአት የጊዜውን አበሳ የዘገየውን ይቅር የሚለን ሆነ።
ሰአሊ ለነ ቅድስት።
በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት መሶበ ወርቅ አንቺ ነሽ።
ኅብስት ዘወረደ እምሰማያት።
ሙሴ ዘወሀበክሙ ዘንተ ኅብስተ ካለው ስለይ እንዲህ ይላል።
ወሃቤ ሕይወት ለኵሉ ዓለም።
አበዊነሰ በልዑ መና በገዳም ወሞቱ ካለው ስለይ እንዲህ ይላል። ሐተታይስ እንደምን ነው ቢሉ ጌታ ሙሴን ሸርሰም ሰጢም ከሚባል እንጨት ሞላላነቱን 2 ክንድ ቋሙን ክንድ ተስንዝር ወርዱን ክንድ ተስንዝር አድርገህ መሶበ ወርቅ ጥረብ ብሎ ጠርቧል። አፏን ውስጡን ወርቅ ለብጦ ብሎት ለብጦታል። መና ጎማር ቦሉ መና አኑርበት ብሎት አኑሮበታል። ይኸውም ጌታችን የመድኃኒታችን ኢየሱስ ክርስቶስ እስከተወለደበት ዕለት ሲታይ ይኖር ነበረ። ጌታችን በተወለደ ቀን ጠፍቶ አድረዋል። ስለምን ቢሉ አማናዊ ኢየሱስ ክርስቶስ አማናዊ መና ኢየሱስ ክርስቶስ እንደተገኘ ለማጠየቅ፣ አንድም ይህንን ስመግባችሁ ነበር ለማለት፣ አንድም ይህንን ስመግባችሁ ትክዱኝ ነበር ለማለት ነው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩ ጸጋን እንዳይነሳን ለምኝልን። አእምሮን ጥበቡን በልቡናችን ሳይብን አሳድርብን። ያ መናኝ ሊቅ ያ መናኝ እንጂ ያለ መሶብ መጣን። መሶብ የእመቤታችን ወርቅ መሆኑ የንጽህና የቅድስና ምሳሌ፣ መና የወልደ እግዚአብሔር ምሳሌ ወእንዘ ታገምር 12 በመስፈርተ ኤልያስ እንዲል።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ።
ከመዝ መክሊተ ወርቅ ትገብራ ብሎታል። ከመዝ ትገብራ ለደብተራ ወትገብአ በፒሳ ያለውን ግበራ ብሎ እንዲተረጉመው መክሊተ ወርቅ ትገብራ ብሎታል። ማኅቶተ ጸዳልን ጸዳለ እሳተ ትገብራ ማኅቶተ ጸዳልን ይዘሽ የተገኘሽልን ተቅዋመ ወርቅ አንቺ ነሽ። ሐተታይስ እንደምን ነው ቢሉ ጌታ ሙሴን ሸርሰም ሰጢም ከሚባል እንጨት ሞላላነቱን 2 ክንድ፣ ቋሙን ክንድ ተስንዝር፣ ወርዱን ክንድ ተስንዝር አድርገህ ጥረብ ብለው ጠርቧል። አፏን ውስጡን በወርቅ ለብጦ ብሎት ለብጦታል። ሽርሱ ስክሱክ አድርገህ ሁለት ሽቦ ጠምጥመህ ሁለት አዕጹቅ ሁለት ሽቦ ጠምጥመህ ሁለት አዕጹቅ አብጅለት ብሎት አብጅቶለታል። እንዲህ አድርገህ ጨለማ የሚጸናው በስተአዜብ በኩልና በስተአዜብ በኩል አድርግላቸው ብሎት በስተአዜብ በኩል አድርጎላቸው እነሱም በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ ጽባሕ ያጠፉት ነበር። አንድም ተቅዋመ ስድስቱ አብር ይላልና ብሎ ቁም ነገሩ የቀደመው ነው። ተቅዋሙ የእመቤታችን ወርቅ መሆኑ የንጽህና የቅድስና ማኅቶት የትስብእት ጸዳል የመለኮት አንድም ማኅቶት የትስብእት ጸዳል የመስዋዕትነቱ ዘንጉ የመስዋዕትነቱ ዕጣን የመስዋዕትነቱ ሰባቱ አዕጹቅ የሰባቱ ለእመቤታችን የተሰጧት ሰባቱ ማዕርጋት ምሳሌ ኢሳይያስ የተናገረላት ሰባቱ ሀብታት አልጎደሉባትምና።
ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ሁልጊዜ ከአንቺ ከነሳው ከነፍስ ከሥጋ ጋር ተዋሕዶ አንድ ሆኖ የመኖሩ ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን እርሱ ነው።
አምላክ ዘእምአምላክ ዘበአማን።
ከእውነተኛው አምላክ የተገኘ አምላክ እርሱ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ለየቀረው ነው። ሞት ጥላውን ጥሎብን ለነበርን ሰዎች ልዩ በሆነ አመጣጡ ያበራልን እርሱ ነው። ሐተታ እንዳለፈው።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
ወደ ፍኖተ ሰላም ወደ ወንጌል ለመሄድ እግረ ሕሊናችንን አጸናልን። ወንጌልን ፍኖተ ሰላም ይላታል። ደቂቅየ ተፋቀሩ በበይናቲክሙ ብፁዓን ገባርያነ ሰላም ትላለችና።
በምስጢረ ጥበቡ ቅዱስ።
አደረገው ጥበብ አለ ሰው በመሆኑ አድርጎ ሰው ሆኖ ባደረገው ምስጢር አለ በሥጋው ወደሙ።
ሰአሊ ለነ ቅድስት።
በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳትን ይዘሽ የተገኘሽልን ማዕጠንተ ወርቅ አንቺ ነሽ። ሐተታይስ እንደምን ነው ቢሉ ጌታ ሙሴን ሸርሰም ሰጢም ከሚባል እንጨት ሞላላነቱን 2 ክንድ ቋሙን ክንድ ተስንዝር ወርዱን ክንድ ተስንዝር አድርገህ ማዕጠንተ ወርቅ እንደ መቆጫ አድርገህ ማዕጠንተ ወርቅ ጥረብ ብሎ ጠርቧል። አፏን ውስጡን በወርቅ ለብጦ ብሎት ለብጦታል። ሰንድሮስ የሚባል ነጭ ዕጣን አለ። ያንን ነጭ ዕጣን አለ። ያንን ይኸው ምሳሌ ነው። ማዕጠንት የእመቤታችን ወርቅ መሆኑ የንጽህናው የቅድስና፣ ዕጣን የትስብእት መለኮት የትስብእት ጸዳል የመለኮት፣ ዘንግ የመንፈስ ቅዱስ ምሳሌ። አንድም ዕጣን የትስብእት ጸዳል የመስዋዕትነቱ ምሳሌ፣ ዘንጉ አይለወጥም የመንፈስ ቅዱስ ነው።
ቡሩክ ዘነሥአ እመቅደስ ዘይሰሪ
ቡሩክ ዘነሥአ እመቅደስ ብሩክ አሮን ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። ይህ የሚወዘወዘው ነው። ታሪክስ እንደምን ነው ቢሉ ዳታን አቤሮን በሙሴና በአሮን አንትሙ ቀተልክሙ ሕዝቦ ለእግዚአብሔር እንዲል እናንተ ሙሴ አሮን አይደላችሁን ወደ እግዚአብሔር የሰውን ሁሉ ኃጢአት እያዘከራችሁ ሰውን ሁሉ የምታስጨርሰው ብሎ ሊገሏቸው ድንጋይ ድንጋይ ይዘው መጡ። እነሱም ተሯሩጦ ከደብተራ ኦሪቱ ገብተው አምልጠዋል። ተከትለን ገብተን እናጠፋቸዋለን ቢሉ አምደ ደመና ተግኖ አድኗቸዋል። ተግኖ አድኗቸዋል። ከዚህም በኋላ አባር ቸነፈር መጥቶ ሕዝቡን ይፈጽማቸው ጀመር። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል ይለዋል። እስከ መቼ ድረስ ሕዝቡ በእኛ የተነሳ ሲያልቁ ይኖራሉ ብሎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ ዘመሐልከ ሎሙ በርእስከ ብሎ ወደ እግዚአብሔር አመለከተ።
ከቤተ ወደ እግዚአብሔር አመለከተ። ወንድም አሮን ፍልጦሙ ዘዘዚአሆሙ ለሕሙማንኒ ወለሕያዋንኒ ዘዘዚአሆሙ ልብሰ ተክህኖ ለብሰህ ማዕጠንተ ወርቁን ይዘህ ሕሙማኖቹን በአንድ ወገን ሕያዋኖቹን በአንድ ወገን አድርገህ እጠንላቸው፣ ደዌ ከሕሙማኑ ወደ ሕያዋኑ አይተላለፍምና ብሎሃል በለው አለ። እሱም ፍልጦሙ ዘዘዚአሆሙ ለሕሙማን ወለሕያዋን ይላል። አዎ፣ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወዲያ ወዲህ እየተመላለሰ ቢያጥንላቸው ደዌ ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆነዋል። ከተረ መዓተ ወዓሣ መቅሠፍተ እንዲል። አንድም ብሩክ አረጋዊ ዮሴፍ ከቤተ መቅደስ ይዟት የወጣ በንጽሕና በቅድስና ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ከአብርሃም ከይስሐቅ ከያዕቆብ ባሕርይ የተገኘሽ አንቺ ነሽ። ደጋጉን ሁሉ ሰው በቤተ መቅደስ ይመስለዋል።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ይኸውም ኃጢአት ጥቃቅኑን ጌጋይ ደጋጉን ኃጢአት የስህተቱን ጌጋይ የድፍረቱን ኃጢአት ጊዜውን ጌጋይ የዘገየውን የሚያስተሰርይልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
አዎ፣ ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እርሱ ቃለ እግዚአብሔር ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ ወደ እግዚአብሔር አብ አቀረበው። አንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃል ኢየሱስ ክርስቶስ እግዚአብሔርን የወለድሽልን ድንግል ማርያም ርግብ ሠናይት እመቤታችን ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛሃ ያለ እንደሆነ መዓዛ ንጽሕናሽ መዓዛ ቅድስናሽ የተመሰገነ ሲል ነው።
እንተ ሠረጸት እምሥርወ እሴይ።
የእሴይ ስሩ ከሚሆነው ከአብርሃም ከይስሐቅ ከያዕቆብ ባሕርይ የተገኘሽ አንቺ ነሽ። ሱርነታቸው ስለ እርሱ ናቸው እንጂ ለእርሷ ናቸው እንጂ ለእርሱ ናቸው እንጂ ለእነሱ ለእርሷ ጫፎቿ ናቸው ብሎ የእሴይ ስሩ ከሚሆኑ ከሐና ከኢያቄም ባሕርይ የተገኘሽ አንቺ ነሽ።
ሰአሊ ለነ ቅድስት።
በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
አዎ፣ ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ወላዲተ ክርስቶስ።
የጌታ እናት እመቤታችን አንቺም እንደ እርሷ ነሽ።
አምላክነ ዘበአማን።
እንደ አዳም ተመኝቶ እንደ ዲያብሎስ ቀምቶ እንደ ካህናት በሀብት እንደ ነገስታት በጉልበት አይደለም፣ የእሱ የአምላክነቱ የባሕርይው ነውና ዘበአማን ይለዋል።
ዘእንበለ ዘርእ መጽአ ወአድኀነነ።
እንበለ ዘርእ ከወደ ዓለም ወደዚህ ዓለም መጥቶ አዳነን። ታሪክስ እንደምን ነው ቢሉ ዳታን አቤሮን በሙሴ በምስፍናው ደቂቀ አሮን በአሮን በክህነቱ ተነስተውባቸዋል። እናንተ የአንድ ሽማግሌ ልጆች ምስፍና ከክህነት፣ ክህነት ከምስፍና አዋህዳችሁ አንድ አድርጋችሁ ይዛችሁ እድል በፈንታ ጽዋ በተርታ እንዲሉ ሁሉ ሹመት ለእኛ አይገባንምን? ለእኛ አትሰጡንምን? አሏቸው። መልካም እንጂ ይላቸዋል። ሙሴም መልካም እንጂ ብላችኋል፣ ገብታችሁ እጠኑና ከዚያ እግዚአብሔር የተቀበለለት ይሾም አለ። እንዲህ ማለቱ ሹመታቸውን ወዶት አይደለም፣ ፈጽሞ ያጠፋቸዋል ብለው ነው እንጂ። እነሱም የዛ የዛ የሆነን መስሏቸው ጋዜና ጋዜና የሚያካክል ጽናቸውን አሰርተው ቁና ቁና ዕጣናቸውን ጨምረው ልብሰ ተክህኖን ለብሰው ማጠን ጀመሩ። ማጠን ጀመሩ። አዎ፣ ልብሰ እሳት ከሰማይ ወርዶ ልብሰ ተክህኖን ሳይነካ ሰውነታቸውን እብነት አድርጎት ሄደዋል። አንድም ወፅአ ጢሰ ቅታሬሆሙ ይላል። ከዛው የወጣ መዓዛ ዕጣኑ ለሰውነታቸውን እብነት አድርጎት ሄደዋል። ከዚህ በኋላ ሙሴ ሴይዎሙ ኩሎሙ ደቂቀ እስራኤል ብሏል። እስከ መቼ ድረስ በእኛ የተነሳ ሕዝቡ ሲያልቁ ይኖራሉ ብሎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ ዘመሐልከ ሎሙ በርእስከ ብሎ ወደ እግዚአብሔር አመለከተ። ወንድም አሮንን ከቤተ ሌዊ የተወለደውን ብትር ብትሩን አሰብስበህ ገብተህ ጸልይበት፣ ከዚያ ምልክት የተገኘበት ይሹም ብለሃል በለው አለው። እሱም አሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ ጽባሕ ቢያወጣቸው የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ ይዛ ተገኝታለች። ለጊዜው ቤተ ሌዊን ለሹመት እንደመረጠው ሲያጠይቅ ነው። ፍጻሜ ግን ምሳሌ እንደ በትር የእመቤታችን ወርቅ መሆኑ የንጽህናው የቅድስና ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ እንደተገኘች ጌታ ያቺ በ12ኛው ሰዓት ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ እንደተገኘች እመቤታችንን ቤተ መቅደስ በገባሽ በ12ኛው ዘመን ዓመት ፍሬ ስብሐት ኢየሱስ ክርስቶስን ይዘሽ ተገኝተሻልና የአሮን በትር አንቺ ነሽ።
ሰአሊ ለነ
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
በነቢያት አድሮ መልቶ የነበረ ክብር ጸጋ በእርሷ አድሮ መልቶ ተርፎ ያዋልና ምልዕተ ጸጋ ይላታል። ምልዕተ ጸጋ እመቤታችን ሆይ፣ በዚህ ዓለም ካሉ ቅዱሳን ሁሉ ይልቅ አንቺ ትለምኝልን ለአንቺ ይገባል አለ። እነሱም አንቺን ሊያመሰግኑ አንቺን ሊለምኑ ይገባል። ምነው ቅዱሳን አይለምኑልህምን ትይኝ እንደሆነ ከቅዱሳን ሁሉ ይልቅ ቸር አንቺ ነሽ።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አይለምኑልህምን ትይኝ እንደሆነ ከሊቃነ ጳጳሳትም ቸር አንቺ ነሽ፣ ይልቅ ቸር አንቺ ነሽ።
ወፈድፋደ ትከብሪ እምነቢያት።
ምነው ነቢያት አይለምኑልህምን ትይኝ እንደሆነ ከነቢያትም ይልቅ ቸር አንቺ ነሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከቅዱሳንም ከሊቃነ ጳጳሳትም ከነቢያትም የሚበልጡ ሱራፌል ኪሩቤል አይለምኑልህምን ትይኝ እንደሆነ ከእነሱም ይልቅ የመፈራት የመወደድ ግርማ ለአንቺ አለሽ።
አንቲ በአማን ምክሐ ዘመድነ።
አንቺ ደግሞ የባሕርያችን የነገዳችን መመኪያ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍሳችን ምሕረትን ይቅርታን ቸርነትን ለምነሽ የምታሰጪ አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት።
በቀናች ሃይማኖት ያጸናን ዘንድ።
ውስተ አሚነ ዚአሁ።
አንድነቱ ሦስትነቱን በማመን ያጸናን ዘንድ። አንድም አንድነቱ ሦስትነቱን በማመን ላይ ሥጋ ወደሙን በማመን።
ይጸግወነ ሣህሎ ወምሕረቶ።
ይቅርታ ቸርነቱን ይልክልን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በፍጹም ቸርነቱ ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካሉ ልጅሽ ክብሩን ጸጋውን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ልመና እሱን በእመቤታችን ከበቁ በኋላ በቅዱሳን ሁሉ የለባቸውም። በቀደመ ልመናዋ ክብር ጸጋ ታሰጥ ስለሆነ እንዲህ ያለ እንጂ ከዚህም ስደርስ እሷም ተነስታ ታርግ ነበር፣ እሱም እጅ ነስቶ ይቀር ነበረ። ዛሬ ግን በሦስት ዜማ እየመሰለ ሲያመሰግናት አድሯል። ወአኀዘ ይትቀነይ በሠለስቱ ዜማ ይላል። በግዕዝ በአራራይ በዕዝል እየመሰለ ሲያመሰግናት አድሯል። ተስፋውንም ነግራው አርጋለች። እስከ ጊዜ ሞት ውዳሴን አታስታጉል፣ እኔ ከገባሁበት ቦታ አስገባሃለሁ። የባሕረ እሳት የገሃነመ እሳት ፊትዋን አላሳይህም። ለልጆች ንገራቸው፣ እስከ ጊዜ ሞታቸው ውዳሴን አያስታጉሉ። አንተ ከገባህበት ቦታ አስገባቸዋለሁ፣ የባሕረ እሳት የገሃነመ እሳት ፊትዋን አላሳያቸውም ብላ ተስፋውን ነግራው አርጋለች። በሀገራቸው ከስራ መለየት የለም። እመቤታችን ትሕት ናት። የእመቤታችን ዜና ጽንሰቷንም ከዚህ ይናገሩታል። በሀገራቸው ከስራ መለየት የለም፣ ከስራ መለየት የለምና እመቤታችን ትሕት ናት፣ ትሕት ናትና ከዕለታቱ በአንዳቸው ቀን በአጭር ታጥቃ ማድጋ ነጥቃ ውሃ ልትቀዳ ወደ ወንዝ ወርዳ ሄደች። የተጠማ ውሻ አገኘች። አዎ፣ እመቤታችንም ዕቃዋን እንዳያስተራኩስባት የወርቅ ጫማዋን አውጥታ አጠጣችው። አብረዋት ያሉ ሴቶች፣ አዎ፣ አብረዋት ያሉ ሴቶች፣ አዎ፣ አምላክን ነቢያት አምላክን እንበለ ዘርእ እንበለ ተፈትሖ ማኅፀን የምትወልድ ድንግል አለች ይላሉ። አንቺ ትሆኚን አሏት። ደስ አላት ይላል። እመቤታችንም ማድጋዋን ተሸክማ ወደ ቤቷ ተመልሳ ስትሄድ መልአኩ ቅዱስ ገብርኤል በጎዳና ላይ ቆይቶ ትፀንሲ አላት። እመቤታችንም ቀድሞ አባቴ አዳምን እናቴ ሔዋንን ያሳታቸው ሰይጣን እኔን ሊያስተኝ ነውን ብላ ዝም ብላ ሄደች። ከቤቷ ገብታ ማድጋዋን አውርዳ በቋንጤ ወንበሯ ላይ ተቀምጣ ወእንዘ ትፈትል ወርቀ ወሜላት አስተርአየ ገብርኤል ግብተ ይላል። ለቤተ መቅደስ ሐሩን ከወርቅ ወርቁን ከሐር እያስማማች ስትፈትል ዳግመኛ ትፀንሲ አላት። ይህ ነገር ደገመኝ፣ ደግ ነገር ነው መሰለኝ፣ ደግን ነገር በደገኛ ቦታ ሆኖ መስማት ይገባ ብላ ተነስታ እመቤታችን ወደ ቤተ መቅደስ ገባች። ጽንስ በቤተ መቅደስ እሁድ ቀን መጋቢት 29 ቀን ተደርጓል። የእመቤታችን ዜና ሞቷንም ከዚህ ይናገሩታል። እመቤታችን ጥር 21 እሁድ ቀን በ3 ሰዓት አረፈች። አይሁድ የዛች ሰው እናቱ ሞታለች፣ ቀድሞ እሱ ሳይነሳ ተነሳው እያለ ዓለም ሁሉ ሲያስክድ ይኖር ነበረ። ዛሬ ደግሞ እሷ የበለጠ ስራ ሳትሰራ ኑ በእሳት እናቃጥላት ብለው ተሰብስበው ሄዱ። አለቃቸው ሶፎንያስ ይባላል። እሱም የእመቤታችን ስጋ ያለበትን የአልጋ ሸንኮር ይዞ ከመሬት ጣለው። መልአኩ ቅዱስ ገብርኤል መጥቶ ሁለቱን እጆቹን በሰይፈ እሳት ቆራርጦ ጥሎ የዮሐንስ ወልደ ነጎድጓድን ጨምሮ የእመቤታችንን ስጋ ነጥቆ በገነት ዕፀ ሕይወት ስር አኖራት። ሐዋርያት የእመቤታችንን ስጋ በማጣታቸው ያን ጊዜ ሱባኤ እንዳይገቡ አብይ ጾም ሆነባቸው። በኋላም ሱባኤ እንዳይገቡ የስልጣን ጾም ነበረባቸው። ቅዱስ ዮሐንስም ስርቀተ ያዜን ነሐሴን ይዘን እንጹም አላቸው። እነሱም ከነሐሴ 1 ጀምሮ እስከ ነሐሴ 14 ቀን ቢጾሙ ነሐሴ 15 ቀን አምጥቶ ሰጧቸው። ነሐሴ 16 ማክሰኞ ቀን አርጋለች። ከዛ ጥር ቀን አርጋለች። ከዛ እሁድ አረፈች አልን። ከዚህም ማክሰኞ አረገች አልን። እሁድ 1፣ ሰኞ 2፣ ማክሰኞ 3 ከበትንሣኤ ወልዳ የሚያሰኛት ይህ ነው። እመቤታችን ባረገች ጊዜ ሐዋርያው ቅዱስ ቶማስ አልነበረም። ከስብከተ ሀገሩ በደመና ተጭኖ ሲመጣ እመቤታችን ወደ ሰማይ መላእክት በእጃቸው እያጨበጨቡ በእግራቸው እያሸበሸቡ እልል እያሉ እያመሰገኑ እመቤታችንን አጅቦ ወደ ሰማይ ሲያሳርጓት አገኛት። አዎ፣ መላእክት እመቤታችን ናትና ስገድላት አሉ። ሰግዶ እመቤቴ በጎ ነገርም አላደረግሽ፣ ቀድሞ ከልጅሽ ትንሣኤ ተለየሁኝ፣ ዛሬ ደግሞ ከአንቺ ትንሣኤ ልለይን ብሎ ግንጥፍ ወፈቀደ ይደቅ እምደመናው፣ ከደመናው ግንጥፍ ብሎ ሊወድቅ ወደደ። እመቤታችን ተድላ ደስታዬን ያየህማ አንተ ነህ እንጂ ወንድሞችህማ ምን አዩ ብላ የተገነዘችበትን ሰበኗን አውጥታ ሰጠችው። 12 ክንድን ሰጠችው። እሱም ያንን ይዞ ወርዶ ሐዋርያት ወደ ተሰበሰቡበት ደረሰ። ሐዋርያትም እመቤታችንን ቀብሮ ተሰብስበው ተቀምጠው ነበር። አሁን ሰው ሟቹን ቀብሮ ዘመዱን ለማሰናበት ተሰብስቦ እንደሚቀመጥ ሁሉ እሱም እመቤታችንን በሰማይ በአየር እንዳላገኛት አውቆ የእመቤታችን ነገር ከምን ደረሰ ብሎ ጠየቃቸው። እመቤታችን እሷንማ እኮ አግኝተን ቀበርናት አሉት። አይሆንም አብላችሁ ነው አልቀበላችሁም። ሞት በጥር በናሴ መቃብር እንዴት ይሆናል አላቸው። እነሱም አንተማ ልምደኛ ነህ፣ ቀድሞ የልጇን ትንሣኤ ተጠራጥረህ እጅህ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበረ ይኖር ነበረ። ዛሬም ደግሞ የእሷን ትንሣኤ ተጠራጠርክን ብሎ ሐዋርያው ቅዱስ ጴጥሮስና ወንድሞቹ ሐዋርያት መቆፈሪያ ወነሥአ መክሪያ ይላል። መቆፈሪያ ይዘው ሄደው የእመቤታችንን መቃብር ቢቆፍሩ ስጋዋን በመቃብር ውስጥ አጡት። ቶማስም እኔስ አትቀበሉኝም ብዬ ነው እንጂ እሷስ አርጋላችኋለች አላቸው። እነሱም አዘኑ። ቶማስ ያየውን ምስጢር እኛ እንዴት ሳናይ እንቀራለን ብለው እንደገና ሱባኤ ገቡ። ሱባኤያቸውን ሲፈጽሙ እንደዛው ነሐሴ 1 ቀን ሱባኤያቸውን ጀምረው እስከ ነሐሴ 15 ጾመው ነሐሴ 16 ቀን ሱባኤያቸውን ሲፈጽሙ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን፣ ሊቃነ መላእክትን፣ መናብርት፣ ስልጣናት፣ አጋዕዝተ ኃይላትን፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ሄሮድስ የፈጃቸውን ሕፃናት ነቢዩ ዳዊት በገና እየደረደረ አስከትሏቸው መጥቶ የእመቤታችንን ስጋ መንበር አድርጎ ጌታችን ኢየሱስ በእናቱ በስጋው ላይ ገባሬ ሰናይ ቄስ ሆኖ፣ ዮሐንስ ካህን ዘተራድኦ ሆኖ፣ ቅዱስ እስጢፋኖስ ዲያቆን ሆኖ ቀድሶ አቁርቧቸዋልና ከበረከቷ ይክፈለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን። የሰማነውን በልቡናችን ያሳድርብን።